ከ2007 ዓ.ም ጀምሮ በዳንሻ ወጣት ያለው በጣም ተጽዕኖና ድብደባ ነው የደረሰብን። ምን መሆናችን አማራ ነን ስለምንልና በተሽከርካሪያችን የአማራ መለያ ስቲከሮች እና የፋሲል ከነማ መለያዎች እና ሌላ ስቲከሮች ስለምንለጥፍ በ3F እና በመኪና ብዙ ጊዜ ረግጠውን ያውቃሉ። ብዙ ድብደባም ደርሶብን ያውቃል ማለት ነው። አማራ ነን ስላልን ማለት ነው። እና ወልቃይት ጠገዴ የሆነው ከዳንሻ ማለት ነው ብዙ ወጣት ተደብድቧል። ብዙ ወጣት በልዩ ኃይል ጭፍጨፋ ደርሶበታል። ያለምንም ነገር ታስረን እናውቃለን ማለት ነው። ስለዚህ ብዙ ሰዎችም የሞቱ የታሰሩ አሉ። እነዚያ የታሰሩ ሰዎችም ይፈቱልን፣ እኛም ደግሞ ወንጀል አላችሁ ተብለን ብዙ ወጣቶች ተፈናቅለን ከዳንሻ መጥተናል ማለት ነው።
እስኪ አጠቃላይ አሁን ቁጥራችሁ ምን ያህል እንደሚሆንና ከተፈናቀላችሁ እስካሁንስ ደግሞ አኗኗራችሁ ምንድን ነው የሚመስለው የሚለው ነገር።
የተፈናቀልነው ያው መስቀል አካባቢ ነው አብዛኛው የመጨረሻ ጊዜ ማለት ነው። ጃኖ ለብሰን የጎንደር ባህል ያለው እየዘፈነ ያለን በእነሱ በትግሬዎች የተላከ ድቃቃ ባንዲራ ናት ልከው አመሳስለው እኛም በጥይት ለመምታት ነው የፈለጉት። ጥይትም ተተኩሶብናል፣ አልሞትንም እንጂ ያው የተሰበረ የወደቀ የተደበደበ ብዙ ሰው አለ፣ የታሰረም አለ። እዛ እኛ የተፈናቀልነው ወጣቶች ከ50 ያላነሰ ወጣቶች ነው ከዳንሻ የተፈናቀልነው ማለት ነው። እዚህ አንድ 30 40 የሚሆን ወጣት አለ ከዚህ ከሰሮቃ የሚባል ቦታ ማለት ነው።
ሌሎችስ በየት በየት ይገኛሉ?
በአብርሃ ጅራና በአብደራፊ ብዙ ወጣቶች ብዙ ቀን አድርገዋል። ተፈላጊ ናቸው እያሉ በዚህ ምክንያት እያሳበቡ የአማራ ተወላጅ ነን የሚሉና ልብሳቸው ወይ ባህላቸው የተለየ የሆኑ ማለት ነው በልዩ ልዩ በልዩ ኃይል አዛዦችና በፖሊስ አዛዥ እየተፈለጉ በአብደራፊ በአብርሃ ጅራ ተበትነው ነው የሚገኙ ማለት ነው። ስለዚህ እንኳን እና ደስታስ በዳንሻ ከተማ ወልቃይት ጠገዴ ማለት ነው ሀዘናችን እንኳን ልንገልጽ ማለት ነው ሀዘናችሁ ከዚህ መግለጽ አትችሉም። ክልል 3 ሄዳችሁ አብርሃ ጅራ የሚባል ቦታ ሄዳችሁ ነው መግለጽ የምትችሉት እንጂ ከዚህ ከኛ ጋር ሆናችሁ የእነ ብርሃኑ ነጋ አባልና የአማራ አባል የሆነ እዚህ አጎበር ማድረጋችሁንም ተብለን እንጀራችንና ጠላችን ተጭኖ እስከ አብርሃ ጅራ ድረስ ሰደውናል ማለት ነው። ተከልክለናል ማለት ነው። ሀዘናችንን መግለጽ አልቻልንም። ስለዚህ በግድ ታጠቁ እያሉ የሚሰጧቸው ሰዎች አሉ። የኛ የሆኑ አባሎች ደግሞ ወይም አባቶቻችን በግዴታ ዘመቻ ካልሄዳችሁ ወይም በዚህ ገጮ በተባለ በረሃ ሄዳችሁ ከምሽግ ካልያዛችሁ መሳሪያችሁ ትቀማላችሁ እየተባሉ መሳሪያችሁ እየተቀሙ ወደ ቤታቸው እየተባረሩ ማለት ነው። ካልዘመታችሁ ወይም ካልተዋጋችሁ ምን አይነት ውጊያ ያለ እኛ ሰላማዊ አይደለ አገራችን ሰላም ነው ሲሉ ሰላም ሰላም አይደለም እያሉ ማለት ነው እያስገደዷቸው ማለት ነው።
በተለይ አሁን ይህ ብሔር ተኮር የሆነ ጥቃት እየደረሰባቸው የሚገኘው ከዚህ አንጻር እንግዲህ ቀጣይ አሁን ምን መሆን
ማለት ነው። በወልቃይት ጠገዴ በተለይ በዘር ተኮር አድርገውን ያሉ የወልቃይት ጠገዴ ተወላጅ ሆነን ማለት ነው። በልዩ ኃይልና በጸጥታ በሏቸው፣ ግደሏቸው፣ እነዚህ አህዮች ካልተደበደቡ ካልተገደሉ አይለቁም እየተባለ ማለት ነው። ሁልጊዜ ሌት ተቀን የምንደበደብ አማርኛ ስለተናገርን አማራ ስላልነ ብቻና የአማራ መለያ ልብስ ስለለበስን ማለት ነው። በሞተር ስንሄድም የማንቀጣው ቅጣት እስከ 4000 5000 እየተቀጣነ ወደ ድህነት እንድንገባ እየተበቀሉ ነው ማለት ነው። ስለዚህ እኛ የምንፈልገው ልዩ ኃይሎች የሚባል ነገር ዞር ተክል አድርገው እኛ ሌት ተቀን በር ላይ ኬላ 10 ከዳንሻ ወደ ሰወረቃ የሚባል ቦታ ከስድስት ያላነሰ ኬላዎች አሉ ማለት ነው። ስለዚህ እኛ መምጣት አቅተና ተሾልከን በእግራችን 3 ቀን 2 ቀን አድርገን የገባን ወጣቶች አለን ማለት ነው። ስለዚህ የበላይ መንግስት የፌዴራል መንግስት ገብቶ ይህን ነገር ቢያረጋጋልን፣ የፌዴራል መንግስት ገብቶ በፌዴራል ወይ በመከላከያ ቢሆንልን ነጻነት እናገኛለን። አሊያም መኖሪያ የለንም መመለስም አንችልም ማለት ነው። ስለዚህ ተፈላጊ ናችሁ። እነዛ የሞቱ የእኛ ልዩ ኃይሎችም ከመኪና ወድቆ የሞቱም ወይም በጥይት የሞቱትም እኛ ብንገላቸውም በእናንተ ሳቢያ ነው፣ እናንተ ስለዘፈናችሁ ስለጨፈራችሁ ነው ሊሞቱ የቻሉ ብለው አሳበው ከ15 ያላነሰ ወጣት በከባድ ወንጀል ተከሷል እያሉ አሳደውናል ማለት ነው።
ያንተ ጓደኛ እሱ ነገር ነው።
ያን ጓደኛዬ ማለት ነው በጓጥሚያ አካባቢ መስከረም አካባቢ ነው የአብይ sticker ለጥፎ ስለነበረ አማራና ምትል ታርገዋ ይቅርታ ረስቻታለሁ እንጂ ቦክሰር ሞተር ናት። ኢላዬ የሚባለው ልጅ ማለት ነው። በ3F እያራወጡ አንድ ከብት ሁለት ከብትና አንዷ ሞታ ከብቷ ለሱም ረግጠውታል ማለት ነው። በሆስፒታል ላይ በስንት ነገር ተሰፍቶ ድኗል ማለት ነው። በስንት ስቃይ ለምንድን ነው ብለን መከላከያ ካምፕ ሂደን ስንጮህ እኛ መኖር አቅቶናል፣ መኖር እየተገጨነ ነው፣ እንግዲህ በኋላ መኖር ያተናል ወይስ ታንቀንሙት ወይስ የት ነው የምንኖረው ብለን ስነግራቸው ለመከላከያዎች ሂደው ሲጠይቋቸው ይቅርታ ሌላ ኮንትራ የጫነ ሰው በሉት ተብለን ኑረን ነው እሱ መስሎን ነው ብለው ሶስት ጥይት ተኩሰው ስተውት መጨረሻ ላይ በመኪና ገጩት ማለት ነው ያን ልጅ። ስለዚህ እነ በሬ አዲሱ የሚባሉ ጠፍቶ የቀሩ ዲቪዥን አካባቢ ጠፍተው ተቀብረው የቀሩ የጠገዴ ተወላጆች፣ ወልቃይት ጠገዴ ተወላጆች ሰዎችም አሉ። እነ ማማ ያንጋም እንደዚሁም ሙተዋል ማለት ነው። በልዩ ኃይል አንገታቸው ተቀጭተው በግልጽ ሙተዋል ማለት ነው። ስለዚህ በእነሱ አጎበር ላይ ወልቃይት ልዩ ኃይል የጸጥታ አካል ነው የጎዳቸው ባልነ ሰዓት ደግሞ የት አይታችሁ እየተባሉ ብዙ ሰዎች መሳሪያቸው እስከ መዘረፍና እስከ መደብደብ እና ብዙ ቅጣት ብዙ እስራት እንደደረሰባቸው ነው ማለት ነው በዳንሻ ከተማ።
እስኪ አሁን ከዛ የቀሩ ወጣቶች አኗኗራቸው ምንድን ነው የሚመስለው? እስኪ ያሉት ነገር ከዛ የቀሩ ወጣቶች አኗኗራቸው ምንድን ነው የሚመስለው?
መኖሪያ የላቸው ማለት ነው። ሁላቸውም እየተደበደቡና እየተገረፉ አንገታቸው ደፍተው ነው የሚኖሩት ማለት ነው። እንግዲህ በኋላ ግን መኖሪያ የመጨረሻስ መኖሪያ የለንም። ምክንያቱም መኖሪያ የላችሁም እየተባለ ሌት ተቀን እነሱ መሳሪያ ልክ እንደ እንትን እንደ ሶማሌ ማለት ነው ትርምስምሷን ለማውጣት ዳንሻ ዙሪያ ሁላ በምንሻ በግዴታ ተከባ ነው የምታድረው። አንድ ምንሻ እስከ 200 ጥይት ምናምን እያስታጠቁ ማለት ነው። በቃ ጠላት አለን እኛ በቃ እንትን ማለት አንችልም እያሉ እያስታጠቁ ነው የሚገኙ ማለት ነው። እስከዚህ ገጮ የሚባል በረሃና በዚህ በማይዴሌና በደብረ ሐሪያ በድብጅን ምሽኩተው ጠላት አለብን ነው የሚሉት እነሱ። ጠላት ግን የሚያደርጉና ለኛ ለአማራ ተወላጆች ብቻ ነው እንጂ ሌላ ጠላት እንደሌለ ነው። ስለዚህ እነዚህ ያልተደመሩ የህዝቦች ያው ከሀገራችን ከወልቃይት ጠገዴ ቦታ ለቀውልን የመከላከያ ፌዴራል መንግስት ገብቶ ማለት ነው እኛ ነጻነት እንድናገኝና እኛ የተከሰስንበት ክስ ደግሞ ምንም ነገር ስላልሰራነ ክሳችን ተነስቶ በሀገራችን ላይ መኖር ነው የምንፈልገው። በሰው ሀገር መኖር አንፈልግም። ሀገራችን ላይ ማን ሊኖርበት ነው እኛ ያልኖርንበት? ስለዚህ እኛ እዚህ እየተራብን እየተሰቃየን ነው ያለነው። ሀገራችን ለእኛ ቀርቶ ለሌላ የሚተርፍ ነው። እኛ ሀገራችን ላይ መኖር እንፈልጋለን። የበላይ መንግስቱ ቤታችን ወስዶ እንዲያኖረን እንፈልጋለን ማለት ነው።